We are family.
ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንደተለመደው በሌላ መረጃ ወደ እናንተ ብቅ ብያለሁ። ባለፈ ታስታውሱ እንደሆነ ስለ milk thistle እያወራን ነበረ። በተለይም ከጉበት ህመም ጋር ተያይዞ hepatitis B፣ hepatitis C ለማከም የሚያስችል ብቃት ያለው የተክል አይነት እንደሆነ እና ከሱ ጋር ደግሞ አብሮ የሚሄድ ለ remedy አሰራር የሚረዳንን ደግሞ የሚቀጥለው ቪዲዮ ላይ እንገልጻለን ብዬ ነበረ የጨረስኩት። ዛሬም እንግዲህ ደግሞ ስለ licorice ወይንም ደግሞ በሀገራችን ድንገተኛ ብለን ስለምንጠራው የስር አይነት ነው የምንነጋገረው። የተክል አይነት ነው፣ herbal ነው። ስለዚህ ከ milk thistle ጋር አብሮ እንዴት እንደሚሰራ እና እንዴት ጠቃሚ መድኃኒት መስራት እንደምንችል እሱን ነው የማሳያችሁ። በመጨረሻም ደግሞ እንዴት አድርገን ነው መጠቀም ያለብን፣ በምን መንገድ ነው መጠቀም ያለብን የሚለውን ለማስቀመጥ እሞክራለሁ። እንደምታስታውሱት milk thistle ላይ በርካታ ነገሮችን በዝርዝር አቅርበናል። በተለይም ጥንቃቄ ማድረግ ያለብን ሰዎች side effect ኡ የት ላይ እንዳለ፣ ብዙም የተነገረለት side effect የለም፣ 1% ነው። ግን ደግሞ ወተትን ይጨምራል ብዬ ያስተማርኩት ደግሞ ለእናቶች አለ። ይህንን በምንጠቀምበት ጊዜ ግን የህፃኑን ሁኔታ ማስተዋልና ማየት አለብን። የሚለወጥ ነገር ካለ immediately ማቆም ይገባናል። ያም ሆነ ይህ ግን milk thistle በጣም ጠቃሚ፣ በተለይም ቫይረስ ነክ ነገሮችን ለማከም እጅግ በጣም በብዙ መልኩ የሚመከር የሻይ አይነት ነው። የዚህ የ milk thistle ዘር ለበርካታ ጥቅሞች ነው የሚውለው። ዛሬ ደግሞ licorice ወይንም በሀገራችን ደግሞ ድንገተኛ ብለን የምንጠራው ነው። በሀገራችን exact ስሙን አላውቀውም፣ ግን ሲጠቀሙበት ወይም ስሰማ የነበረው ድንገተኛ የሚለው ነው። ድንገተኛ ስር በጣም ለብዙ ለብዙ ጥቅም ይውላል። በሀገራችን በመድኃኒት አዋቂዎች በርካታ ጥቅሞችን ነው የሚሰጠው። በቤታችን ደግሞ ጥቅልል ተደርጋ ትቀመጥና ድንገት መጋኛ ሲመታ ለዛ ይሆናል ተብሎ የሚቀመጥ ነው እና ሰው ሆዱን ድንገት ሲቀስፈው ይህንን ስር እንዲያኝክ ይደረጋል እና በእርግጥም በሚያኝኩበት ጊዜ ደግሞ ወዲያውኑ ፈውስ የማግኘት አይነት ነገር አለው። ዛሬ ደግሞ በጣም ጥቂት የሆኑ ነገሮችን አሳውቃችኋለሁ። ለምፈልገው ዓላማ ነው ዛሬ የማስተምራችሁ። እሱንም ከጉበት ጋር ተያይዞ ለሚመጡ ህመሞች ወይንም ደግሞ viral ለሆኑ ነገሮች እንዴት እንጠቀመዋለን የሚለውን ነገር ለማሳወቅ ነው። እንግዲህ ይሄ የ licorice ስር ብዙ ጠቀሜታዎች አሉ። በተለይ በጥንት ጊዜ የሚያክሙበት ሕክምና አንደኛው ለጨጓራ tract ለሆኑ ነገሮች በጣም ሕክምና ይሰጡበት ነበረ። ይሄ ደግሞ በአሁኑ በዘመናዊው ዓለም ላይ ደግሞ ለጨጓራ እንደሚጠቅም በጥናት የተረጋገጠ ነው። ሌላው ለወባ በሽታ ይጠቀሙበት ማከሚያ ያደርጉት ነበረ። ለእንቅልፍ ማጣት እንደዚሁም ለኢንፌክሽኖችና ለብዙ በሽታዎች ለሕክምና ስሩን እንደሚጠቀሙበት የታሪክ መዛግብቱ ይናገራል። ይህም ብቻ ሳይሆን በጣም በርካታ የሆኑ የጤና በረከቶች አሉ። በተለይም ግብፃውያኖች ወይንም ፈርዖኖች የታወቀ መጠጥ ይሰራላቸው ነበረ ከዚህ ከ licorice እና በዚህ የዚህን መጠጥ በጣም ይወዱት ነበረ። እንደዚሁም ደግሞ እንደ መድኃኒትም እንደ ምግብም እንደ መዝናኛም አድርገው ይወስዱት ነበረ። በዚህ በጣም ተጠቃሚ እንደነበሩ የታሪክ መዛግብት ላይ ተጽፎ ይገኛል። ይሄ ማለት እንግዲህ ይሄ ስር ከጥንት ጀምሮ አሁንም እስካሁን ድረስ በትልቅ የጤና ጥቅም ላይ የራሱን ድርሻ እያበረከተ የመጣ የስር አይነት ነው። እኛም ደግሞ ዛሬ እንጠቀምበታለን። በዚህም በዘመናዊው ዓለም ደግሞ በጣም ለበርካታ ነገሮች ለካንሰር፣ ለጉበት፣ ለተለያዩ ነገሮች ጥቅም ላይ እንደሚውል ጥናቶች በበርካታ ሁኔታ እየወጡ ነው ያሉት። እንግዲህ ይሄ licorice ብለን የምንጠራው ስር ከ300 በላይ የኬሚካል ውህዶች በውስጡ የያዘ ነው።
በጣም ቀላል ነገር አይደለም። ከ300 በላይ የኬሚካል ውህዶችንና እነዚህ flavonoids ተብለው የሚጠሩትን የያዘ ነው። ስለዚህ እጅግ በጣም ጠቃሚ flavonoids አለው፣ ውህዶች አሉት። እንግዲህ 300 ስንል ትንሽ አይደለም፣ በጣም በርካታ ነው። በዚች ስር ውስጥ 300 ያክል ውህዶች አሉት ሲባል አስደናቂ ነው የሚሆነውና ምን ያህል የጤና ጥቅሞች ሊኖሩት እንደሚችል ልታስተውሉ ትችላላችሁ ማለት ነው። ሌላው በጣም ሲጠቀሙበት የነበረው ulcer treatment ነው። Ulcer treatment ያደርጉበታል፣ prevent የሚያደርጉበት ነበረ። ይሄ ቀላል ነገር እንዳልሆነ የምትረዱበት ሁኔታ ነው ያለው። አሁንም ለሆድ ወይም የሆድን ችግሮችን በአጠቃላይ ለመቅረፍ እጅግ በጣም የሚጠቀሙበት ነው። በጥንት ጊዜ በተለይ ደግሞ የጉሮሮ መቁሰል፣ ለብጉር፣ ለቆዳ በሽታዎች በጣም ይጠቀሙበት ነበረ። በጣም ይጠቀሙበት ነበር። አሁንም በዘመናዊ ዓለም ደግሞ ለስኳር ህመም፣ ለኩላሊት፣ ለእንደነዚህ አይነት ነገሮች እጅግ ጥቅም ውስጥ የሚውል የስር አይነት ነው እና በጣም ጠቃሚ ነው። በጣም በርካታ ጥቅሞች ነው ያሉት። በእኛ ሀገር በጣም በባህል ሕክምናው ላይ በአብዛኛው መድኃኒቶቻቸው ውስጥ ይሄ ስር ይገኛል እና ለሚፈልጉት ነገር ያስገቡታል ማለት ነው። ሌላው ጥናቶች እንደሚያመለክቱት በጨጓራ ካንሰር፣ ለ leukemia ለሚባለው፣ ለጉበት፣ ለነዚህ ለመሳሰሉት በተለይ የሴሉ እድገት ላይ፣ የካንሰር ሴል እድገት ላይ እጅግ በጣም ትልቅ ተጽዕኖ ማሳደር የሚችልና ሴሉን የመግደል አቅም እንዳለው ጥናቶች እያመለከቱ ነው የወጡት። በአሁኑ ሰዓት ላይ እንግዲህ licorice የካንሰር ህዋሳትን እድገት ይገታል የሚል፣ እድገታቸውንም ይገታል እንደገናም ደግሞ ያጠፋል የሚል ጥናቶች እጅግ በጣም እየወጡ ነው። በተለይ ሁለት ጥናቶች በጣም ነው በዚህ ጉዳይ ላይ የሰሩትና እነሱ የሚያመለክቱት ለጨጓራ ካንሰር እንደገናም ደግሞ ለጉበት ካንሰር ለነዚህ ለመሳሰሉት እጅግ በጣም ጠቀሜታው የጎላ ነው የሚል ጥናት በቅርብ ጊዜ የወጣ አለ። ስለዚህ እጅግ በጣም ጠቃሚ ነው ማለት ነው። እንግዲህ ይህንንም ሊያደርገው የሚችለው በዋነኛነት ጸረ ቫይረስ፣ ጸረ ባክቴሪያ መሆኑ ነው የተደረሰበት። ጸረ ባክቴሪያ ነው፣ ጸረ ቫይረስ ነው። እጅግ በጣም ጠቃሚ የሆነ የስር አይነት ነው። እንግዲህ በተለይ የቫይረስ መብዛትን፣ በሰውነታችን ውስጥ የቫይረስ መብዛትን ከመከልከል ከማገድ አንጻር እጅግ በጣም የተዋጣለት ነው። እንደዚሁም ባክቴሪያም የማገድ እንደዚሁ የመግደል አቅም ስላለው ነው። አሁን ትልቁ ለምንሰራው remedy ወሳኝ አድርገን የምንወስደው ለዛ ነው። እጅግ ጠቃሚ ስለሆነ ነው። በተለይም ከ milk thistle ጋር አብሮ ተደባልቆ በሚወሰድበት ጊዜ የበለጠ ውጤታማ የሆነ ነገሮችን ስለሚያሳይ ነው የምንጠቀመው እና ይሄ antiviral ነው። በቃ ማለት ቫይረሶችን የመከልከል የማገድ አቅም ያለው ነው። ስለዚህ ልክ ለHIV፣ HRSV የምንለው የቫይረስ አይነት አለ። በርካታ ቫይረሶችን የመቋቋም እንትን መጠናቸውን የመቀነስ የማቆም አቅም ያለው ነው። ስለዚህ HCV 1 የሚባለውንም የቫይረስ አይነት እንደዚ HCV 1፣ HRSV፣ HIV እነዚህን የመሳሰሉ ቫይረስ ነክ ነገሮችን የማገድ antiviral ሆኖ የመስራት አቅም ያለው የተክል አይነት ነው። ስለዚህ በጣም ቀላል የሚባል አይደለም። በጥንት ጊዜ በጣም እነዚህ ከመጠን በላይ የወፈሩ ሰዎችን ክብደታቸውን ለመቀነስ በዚህ ይጠቀሙ ነበረ። ታሪክ ላይ እንደምናየው በዚህ ይጠቀሙ ነበረ እና አሁንም በዚህ በዘመናዊው ዓለም ላይ ይሄው ነገር ተጠንቶ በጣም ወፍራም ለሆኑ ሰዎች በሚሰጥበት ጊዜ በጣም በአስደናቂ ሁኔታ ውፍረታቸው ቀንሷል። በአስደናቂ ሁኔታ። ስለዚህ ለክብደት መቀነስም በጣም ጠቃሚ ነው ማለት ነው። እንግዲህ ይህንን ነገር ስንጠቀም መጠቀም የሌለባቸው ሰዎች ይኖራሉ። መጠቀም የሌለባቸው ሰዎች ይኖራሉ። እንደነገርኳችሁ እጅግ በጣም ጠቃሚ ነው። ከጥንትም የሕክምና ጋር አብሮ ተያይዞ የመጣ ነው። አንዳንዴ በአንዳንድ መዛግብቶች ላይ እብጠትን ሁሉ ለመቀነስ የሚጠቀሙበት እንደነበረ መዛግብቶቹ ይናገራሉ። የአስም ችግር ያለባቸውን ሰዎች ለመተንፈሻ አካል ችግሮችም ይጠቀሙበት ነበሩ። በእርግጥ በእንደዚህ አይነት የተሰሩ ብዙ remedy ዎች አሉ። እንዲሁም ደግሞ የጥንት አባቶቻችን ያስቀመጡልን remedy ዎች አሉ ከዚህ ስር የሚሰሩ፣ ግን በአብዛኛው ብቻውን አይደለም የሚጠቀሙት የነበረው፣ ከሌላ ነገር ጋር አብረው ነበረ የሚጠቀሙት። Anyway፣ በዘመናዊው ዓለምም እንደነገርኳችሁ፣ ቅድም ያወርኳችሁ ነው፣ ለቃር፣ ለአሲድ መብዛት፣ ለባክቴሪያ ኢንፌክሽን፣ ለቫይረስ ኢንፌክሽን፣ ለነዚህ ለነዚህ ለመሳሰሉት ይወሰዳል። ሆኖም ግን ደግሞ ይህንን በምንወስድበት ጊዜ መውሰድ የሌለብን ሰዎች ደግሞ እንኖራለን። ምክንያቱም አንዳንድ እንትኖች ይከሰታሉ፣ የጎንዮሽ ጉዳቶች ይኖራሉ። ምንድነው እሱም? መደበኛ ያልሆነ የልብ ምት ሊፈጠር ይችላል። መደበኛ ያልሆነ የልብ ምት ይከሰታል። ይሄ የሚከሰትበት ምክንያት አለው። አሁን ይህንን ነገር ስንወስድ አብረን እንወስዳለን የምላችሁ የቫይታሚን አይነት ይኖራል። ምክንያቱም ብቻውን መወሰድ የለበትም። ይህንንም ወይንም ከወሰድን በኋላ ቫይታሚን የምናተካካው ቫይታሚን አለ። ይህንን በወሰድን ሰዓት የፖታሲየም መጠንን በጣም ይቀንሳል። ከሰውነታችን ውስጥ የፖታሲየም መጠንን ስለሚቀንስ መደበኛ የፖታሲየም እጥረት ሲኖር መደበኛ ያልሆነ የልብ ምት ያጋጥማል። ስለዚህ የልብ ህመም ላለባቸው ሰዎች በፍጹም እንዲወስዱት አይመከርም። የመጀመሪያው የልብ ህመም ችግር ላለባቸው ሰዎች እንዲወስዱ ይሄ በፍጹም አይመከርም። እኛም ደግሞ የሆነ አንድን ነገር ለማከም በምንወስድበት ጊዜ በጎንዮሽ ጉዳቱ ለምሳሌ ፖታሲየም እጥረት ሊኖር ስለሚችል ልክ ይህንን ነገር ወስደን ካበቃም በኋላ በስንተኛው ቀን ነው ፖታሲየም መጀመር አለብን? በተወሰነ ደረጃ የፖታሲየም እጥረት እንዳይኖር የፖታሲየም ቫይታሚን ወስደን ነው የምንከተለው። ይሄ በተፈጥሮ እንደዛ ስለሚያደርግ ነው። ስለዚህ ይህንኛውን side effect በመድኃኒቱ፣ ማነው ቫይታሚኑን በመውሰድ እንቋቋመዋለን። ብዙም የሚቆይ ችግር ስላልሆነ ማለት ነው። ለአንዳንዶቹ ደግሞ ከፍተኛ የደም ግፊት ሊያመጣ ይችላል። ይሄን ደግሞ ከመውሰዳችን በፊት በተለይ የደም ግፊት እንደዚህ ከልብ ጋር የተያያዘ፣ ከደም ጋር የተያያዘ ችግር ያለባችሁ ሰዎች መጀመሪያ ከሐኪሞቻችሁ ጋር ተመካክራችሁ ነው መውሰድ ያለባችሁ። ይህንን ነገር ልወስድ ነው እችላለሁ ወይ ብላችሁ ከሐኪሞቻችሁ ጋር መመካከር ግድ ይላል። ያለበለዚያ መውሰድ አጥብቆ የተከለከለ ነው። ከሕክምና ባለሙያችሁ ጋር ተነጋገሩና ነው የምትወስዱት። ሌላው መደበኛ ያልሆነ የልጅ እድገት ሊፈጥር ይችላል እና ለእርጉዞች በፍጹም አይመከርም። እርጉዞች እንዲወስዱት አይመከሩም። የመድኃኒትነት ጣልቃ ገብነት በአንዳንድ ቦታ ላይ ይታያል። ለምሳሌ ለሽንት እንዲያስመጣ የምንወስድ መድኃኒት፣ እንደዚሁም ከደም ጋር የተያያዙ የምንወስዳቸው መድኃኒቶች ካሉ በፍጹም መውሰድ የለብንም። በተለይ ይሄ warfarin ተብሎ የሚጠቀሰው የእሱ እጥረት ወይንም የእሱን መጠንን ስለሚቀንስ በፍጹም መውሰድ የለብንም። እንግዲህ ይህንን ይመስላል በአጭሩ። በጣም በርካታ ነገሮችን ላካፍላችሁ እችል ነበረ፣ ግን ለምፈልገው ዓላማ ያክል ካገኘሁኝና በምንወስድበት ጊዜ ደግሞ ልንጠቀም የሚገባውን ነገር ካሳወቅኳችሁ ለእኔ ይበቃኛል እና ራሱን ችዬ በሌላ ክፍል ስለዚህ በደንብ አድርጌ አስተምራችኋለሁ። ዛሬ እኔ ያዘጋጀሁትን አሳያችኋለሁ። ባለፈ live ላይም ጀምሬ ቪዲዮን አውጥቼዋለሁ። ምክንያቱም በደንብ responsibility ውን ተሰምቶት መውሰድ አለበት ሰው። ያለዛ ፍቃድ መውሰድ እጅግ በጣም አደገኛነቱ ስለተሰማኝ ነው ያንን ነገር ያነሳሁት። እንግዲህ በተለይ hepatitis B ያለበት ሰው፣ የጉበት ችግር ያለባችሁ ሰዎች እጅግ በጣም ይሄ ፍቱን የሆነ መድኃኒት ነው ማለት ይቻላል። ይሄ እኔ ያዘጋጀሁት ነው ከዚህ በፊት፣ ምክንያቱም እኔ በጣም በርካታ ነው ዘንድሮ የሰበሰብኩት ለሻይና አንዳንድ የሰውነታችንን detox ለማድረግ፣ ለማጽዳት ስለሚጠቅመን የእሱን ሻይ እጠቀማለሁ። ካዘጋጀሁት ሻይ ውስጥ ይሄ ነው ሻዩ color ኡን የሚሰጣችሁ። ይሄ ብቻውን ሳይሆን የ thistle ና የ milk thistle ና የ milk thistle ና የዚህ የ licorice አንድ ላይ ተደባልቆ የሚሰራ ነው። እንዴት ነው የምንሰራው ነው? እንዴት እንደምንሰራው ለመናገር በጣም ቀላል ነው አዘገጃጀቱ፣ ግን በደንብ ማዳመጥ ያስፈልጋል። Licorice ውን ለብቻው እንፈጫለን፣ በደንብ አድርገን እንፈጫለን። ብን እስክንል ማለት የሆነ ሻካራ በሚሆንበት፣ በጣም ዱቄት ሳይሆን በጣም ሻካራ። አሁን እዚህ ጋር የሚታያችሁ ከሆነ ርቀት ስላለው ምናልባት አይታይም፣ በፎቶ አስገባዋለሁ። ሻካራ ማለት ለሻይ በሚመች መልኩ አድርጋችሁ ትፈጩታላችሁ፣ licorice ውን ማለት ነው፣ ለብቻው ማለት ነው። ከዛ ደግሞ ያኛውን ደግሞ እንደዚሁ አንድ ሁለት ዙር ክርትፍ ነው የሚባለው። በክርትፍ ደረጃ ትፈጩታላችሁ። ከዛ ምንድነው የምታደርጉት? ያንኛውን ማለት milk thistle ን አንድ የሾርባ ማንኪያ ካደረግን፣ አንድ የሾርባ ማንኪያ milk thistle ኡን ካደረግን ይህንኛውን ግማሽ ነው የምናደርገው። ግማሽ licorice ኡን ማለት ነው፣ ግማሽ። ስለዚህ የዛን ሙሉ ግማሽ ነው licorice ኡን፣ ያኛውን ደግሞ milk thistle ኡን ደግሞ አንድ የሾርባ ማንኪያ፣ አንድ ትንሽዬ ማንኪያ ካደረግን ሁል ጊዜ የዛን ያደረግነውን ማንኪያ ግማሽ ደግሞ milk thistle ኡን እንጠቀማለን። በጣም ቀላል ነው። ከዛ ምንድነው የምናደርገው? አናንተከትከውም፣ የሚንተከተክ አይሆንም። ምንድን ነው የምናደርገው? ውሃ ለብቻ እናፈላለን። ውሃ በደንብ ካፈላን በኋላ በሌላ እቃ ውስጥ የምንፈልጋትን መጠን ያችን የነገርኳችሁን ለአንድ ሻይ፣ በደንብ አዳምጡኝ። ያኛው መጀመሪያ የነገርኳችሁን ውስብስብ እንዳይልባችሁ መጀመሪያ ስናዘጋጀው እንፈጫለን ብያችኋለሁ። ሁለቱንም ካዘጋጀን በኋላ ይሄ milk thistle የሚለውን አንድ የሾርባ ማንኪያ ካደረግን ያንኛው licorice ኡን ደግሞ ወይንም ድንገተኛውን ግማሽ ነው የምናደርገው። ከዛ በኋላ እንደባልቀዋለን። ደባልቀን ካደረግን በኋላ ምንድን ነው የምናደርገው? ሻይ ለመጠጣት ስንፈልግ ልክ በዚች በትንሿ ማንኪያ ወይንም የሻይ ማንኪያ የምንላት በሷ አንድ ከግማሽ፣ አንድ ከግማሽ ነው የምንጠቀመው። በጣም ጥንቃቄ ማድረግ አለብን፣ መጨመር የለብንም። አንድ ከግማሽ የሻይ ማንኪያ፣ ትንሽዬዋ ማንኪያ ይቺ ማለት ነው። ይህንን እናደርጋለን። በቀን አንድ ጊዜ ነው የምንጠጣው። በቀን አንድ ጊዜ፣ ከዛ በላይ መጠጣት የለብንም። ሌላው በጣም የምንጠነቀቀው ነገር ምንድን ነው? የምንጠነቀቀው ነገር ምንድን ነው? ስናፈላ ነው። ስናፈላው ምንድን ነው የምናደርገው? በተለይ የማጣሪያዎቻችሁ፣ ይቺ የምትታሸጓ ማጣሪያ ካለቻችሁ በዛ ውስጥ አድርጋችሁ ውሃውን አፍልታችሁ አምጥታችሁ ትጨምሩበታላችሁ። ለአንድ ለ5 ለ10 ደቂቃ ትጠብቁታላችሁ። ከዛ በደንብ አድርጎ እንደዚህ color ኡን ያወጣል። እንደዚህ color ኡን ያወጣል። በጣም ቆንጆ taste ነው ያለው። አዎ፣ በጣም የሆነ ትንሽ ያለመዳችሁት አይነት taste ይኖራል። በተለይ የ licorice ኡ በጣም ገነን ብሎ የመውጣት አይነት ነገር አለው። የሚያስጠላ አይደለም፣ ቆንጆ ነው። ግን ውጤቱ ደግሞ እጅግ በጣም ያማረ ነው። ከዛ በኋላ መጠጣት ነው። በፈለጋችሁት መንገድ መጠጣት ይቻላል። ቢቻላችሁ ጥሩ ጥሩ በደንብ መድኃኒትነቱ እንዲሰራ ካስፈለገ ጠዋት ከመኝታችን እንደተነሳን እንዲህ ካዘጋጀን በኋላ ለብ እንዳለ ወይንም ልክ 8 ደቂቃ ምናምን አካባቢ በጣም ማን ነው፣ አዎ እንደዛ ቀዝቀዝ፣ ገና ቀዝቀዝ ሊል ሲል አካባቢ ባለው ሁኔታ የዛን ጊዜ አንስታችሁ ብትጠጡት በባዶ ሆዳችሁ፣ ከዛን ምግብ ለአንድ ለ30 ደቂቃ ለ40 ደቂቃ ብትቆዩ እጅግ በጣም ውጤታማ የሆነ ተግባርን አከናወናችሁ ማለት ነው። ስለዚህ በዚህ መልኩ ይወሰዳል። ይህንን ወስደን ጠዋት ይህንን በባዶ ሆዳችን ወሰድን። ከዛ በኋላ ማታ ላይ አንድ የሚያስፈልገን ነገር አለ። እሱ ምንድነው? የጥቁር አዝሙድ ዘይት ነው። የጥቁር አዝሙድ ዘይት organic የሆነውን እንገዛለን። በትንሿ ማንኪያ፣ በዚች በትንሿ ማንኪያ ልክ ልንተኛ ስንል አንድ ማንኪያ ልክ እንደ ሽሮፕ ወስደን እንተኛለን ማለት ነው። ይህንን በየጊዜው ነው የምናደርገው፣ በየጊዜው እናደርጋለን። ይህንን በተከታታይ በተከታታይ ለ15 ቀን ያለምንም ማቋረጥ ከወሰድን በኋላ ምንን እንጀምራለን? ቅድም የነገርኳችሁ ፖታሲየምን መውሰድ እንጀምራለን ማለት ነው። ፖታሲየምን እንወስድና ይህንን ግን አናቋርጥም። 15ኛው ቀን ላይ ስንደርስ አናቋርጥም፣ እንወስዳለን። እስከ አንድ ወር ድረስ እንቀጥላለን ማለት ነው ይህንን መውሰዳችን። ከዛ በየጊዜው check እናደርጋለን። ቫይረሱ በደማችን አለ የለም የሚለውን ነገር check ማድረግ እንችላለን። The best result ውጤቱን ለማወቅ ጥሩ የሚሆነው ወደ ሶስተኛ ወራችሁ አካባቢ ስትደርሱ check ብታደርጉ የበለጠ ጥሩ ውጤቱን ለመገናዘብ ለማየት ያስችላችኋል። እና በዚህ መልኩ አድርጋችሁ ነው የምትጠቀሙት። በጣም attention ማድረግ ያለባችሁ በምንም አይነት መልኩ ከመጠኑ ማለፍ የለበትም። በቀን አንዴ ነው ያልኳችሁ። ከዛ ደግሞ ይሄንን ከደባለቃችሁ በኋላ በግራም መጠቀም የምትፈልጉ ከሆነ በግራም ለምትወስዱ 2 ግራም ማለት ነው። ከ2 ግራም በላይ መውሰድ አይቻልም። በማንኪያ ከምትወስዱ ይልቅ በግራም መዝናችሁ ብትጠቀሙ it is best፣ በጣም ጥሩ የሆነ ውጤትን ታገኙበታላችሁ። ምክንያቱም ትክክለኛ መጠኑ 2 ግራም ነው። ስለዚህ 2 ግራም በየቀኑ መውሰድ ያስፈልጋል ማለት ነው። በግራም ደግሞ እኛ ሚዛን የለንም ለምትሉ ደግሞ በዚች በነገርኳችሁ በሻይ ማንኪያ በጣም attention የምትሰጡት መጠን ላይ ነው። መጠኑ ማነስም የለበትም፣ መብዛትም የለበትም። ሲበዛ አደገኛ ስለሚሆን ማለት ነው። በእንደዚህ አይነት መልኩ ውሰዱ። እጅግ በጣም ለውጥ ታገኛላችሁ። እጅግ በጣም ለውጥ ታገኛላችሁ። እንደነገርኳችሁ ለሌሎችም ህመም ላለባችሁ ነገር እጅግ በጣም ጠቃሚ ነው ማለት ነው። ለሌላችሁ ደግሞ በዚች አንድ ከግማሽ ትጠቀማላችሁ ማለት ነው። በጣም ጥሩ የሆነ መድኃኒት ነው የምታገኙት። ለሁሉም ነው የሚሆነው፣ ቫይረስ ነክ ለሆኑ ነገሮች የሚሆን ነው እና ብትጠቀሙበት best። ለዚህ ቫይረስ ለዚህ ቫይረስ ብሎ መዘርዘሩ አስፈላጊ ስላልሆነ ነው። Anyway ለማንኛውም ቫይረስ ነክ ነገሮችን ብትወስዱት እጅግ በጣም ለውጥ ታገኙበታላችሁ። ያላሰባችሁትንም ይህንን በነገራችን ላይ ይህንንም ለስኳር ህመምተኞች እንደዚሁ በባዶ ሆዳችሁ ብትወስዱት በጣም ስኳር በጣም ከመጠን በላይ ነው የሚያወርደው። ስለዚህ ከሕክምና ባለሙያዎቻችሁ ጋር እየተነጋገራችሁ መድኃኒታችሁን ማስተካከል ይኖርባችኋል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ግልጽ ያልሆነ ነገር ካለ፣ ያልተረዳችሁት ነገር ካለ እንዳትወስዱ ጠይቁኝ እኔን መጀመሪያ። ያው WhatsApp group ኣችን ክፍት ነው። በዛ ውስጥ እየገባችሁ ተሳተፉ። መጀመሪያ ጠይቃችሁ ተረድታችሁ መውሰድ አለባችሁ። ሳይገባችሁ ምንም ነገር እንዳትወስዱ። እስኪገባችሁ ድረስ ለማስረዳት ፈቃደኛ ነኝ እኔ። ከዛ በኋላ ትወስዱታላችሁ። በጣም አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጥልኝ። ቻው።
Family.